አንድ ሴት ልጅ በቀላሉ ወንድ ልጅን እንዲያያት ማድረግ ትችላለች። ወደ እሷ እንዲመጣ እንዲማልልባት ማድረግ ትችላለች። ይሄ በጣም ተራና ቀላሉ ማድረግ የምትችለው ነገር ናት። እሱም ብዙ አይጠይቅም። ያየው ነገር ይስበዋል፣ ችግር የለውም። ነገር ግን ከመጣ በኋላ ከአንቺ ጋር እንዲቆይ የምትሰጪው ምክንያት፣ እንዲያፈቅርሽ ያንቺ እንዲሆን የምታሳምኝበት መንገዶች ግን ወሳኝ ናቸው። ምንድን ነው ማየት አለበት? አንድ ወንድ ልጅን የኔ ነው አፍቅሮኛል ብላ አንድ ሴት 100% መናገር የምትችለው አፈቅርሻለሁ ስላላት፣ ወድሻለሁ፣ ያላንቺ መኖር አልችልም፣ ፍቅረኛዬ ናት ስላላት፣ አንድ ቤትም ስለኖረች ወይም ስለወለደችለት እንዳልሆነ እዚሁ social media ላይ የሚዘዋወር አንድ ቪዲዮ አለ አስረግጦ የሚናገር፣ እውነት ነው፣ ምንም ውሸት የሌለው ማለት ነው። አንድ ወንድ ልጅ ወዶኛል ለማለት ሲቀየር ማየት መቻል አለብሽ። የምትወጂውን ማንነት ሲገነባ፣ ለፍቅራችሁ የሚጠቅም ነገር፣ ግንኙነታችሁን የሚያሳድግ ነገር ወይም ለግንኙነታችሁ fight ለማድረግ ሲዘጋጅ፣ ያለ ማለት ሙሉ በሙሉ ዝግጁ ሲሆን፣ ራሱን አሳልፎ ሲሰጥ፣ ዋጋ ቢያስከፍለውም ራሱን ለመቀየር ዝግጁ ሲሆን የዛኔ የኔ ነው ማለት ትችያለሽ። ያንን አቅሙን ደግሞ እንዲያመጣ ማርናት ማድረግ የምትችለው ሴት ልጅ የምታሳየው የምትሰጠው ነገርና እንዲያየው የምታደርገው ነገር ሙሉ በሙሉ ከአንቺ ጋር እንዲቆይ ያደርገዋል። ያ ደግሞ የሚመጣው ከራስሽ ነው፣ ከውስጥሽ ነው። እንዴት ማድረግ ትችያለሽ? ወንድ ልጅ ምን ሲያይ ነው የሚቀየረው? ምን ሲያይ ነው በአንቺ አምኖ፣ በፍቅር ግንኙነታችሁ አምኖ ራሱን ሊሰጥሽ የሚዘጋጀው? የዛሬ ቪዲዮ መልስ አለው። ከኔ ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት የሚጠበቅባችሁ። ሰላም፣ እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ 2። ይህ ቻናል ስለ ወንዶች የምናውቅበት፣ ከእነሱ ጋር የምንገባበትን ግንኙነት ቀላል የምናደርግበት ነው። Subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ ደግሞ የደወል ምልክቷንም ተጫኗት። ከዛ በፊት ግን ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁኝ ቆዩ። አንደኛው አንድ ወንድ ልጅ በፍቅርሽ ምክንያት እንዲቀየር የሚያደርገው፣ ከአንቺ ጋር stuck አድርጎ እንዲቆይ በፍቅርሽ ተረቶ የሚያሳምነው አይቶት የመጣውን ምክንያት የውሸት ሳይሆን ሲቀር ነው። ያንን ምክንያት ካላጣ ነው። በዛ ምክንያት ውስጥ እንዲኖር ስታደርጊው ነው። ሰዎች የየራሳቸው ምርጫ አላቸው፣ የየራሳቸው ፍላጎት አላቸው። ለፍቅር ህይወታቸው የሚመርጡት ሰዎች አላቸው። አንቺን የመረጠበት፣ አንቺን ያየበት፣ ወደ አንቺ የተሳበበት እሱ የሚያውቀው የራሱ ምክንያት አለው። ያንን ላታቂ ትችያለሽ። ከመጣ በኋላ ግን በእርግጠኝነት ይነግርሻል ወይም ያሳይሻል፣ ያሳውቅሻል። ያ part ሽ በቻልሽው አቅም የውሸት መሆን የለበትም። ምክንያቱም ውሸት ከሆነ ተሸውዶ እንደመጣ፣ እያስመሰልሽ እንደነበረ or እየተወንሽ እንደሆነ ሊያምን ይችላል። በፍጥነት ነው ከአንቺ የሚርቀው፣ በአንቺ ሊረታ አይችልም። ግን መጀመሪያውኑ ይዞት የመጣው ምክንያቱን ካለ ያንን ምክንያቱን ልታቂ ይገባል። ጸባይሽ ከሆነ ባለመቀያየር፣ ውበትሽ ከሆነ ውበትሽን በመጠበቅ፣ ከዛ ውጪ ደግሞ ይሄ ማያቆየው ነገር ሊሆን ይችላል። ውበትሽ ግን ማንነትሽን እንዲያይ በማድረግ፣ በማስተማር፣ አንቺን እንዲያውቅ በማድረግ ነው ከአንቺ ጋር እንዲቆይ፣ life time ኡን በፍቅርሽ ተረቶ እንዲኖር የሚያደርገው። ያ ውበትሽ፣ ያ ማንነትሽ፣ ያ የወደደው part ሽ የውሸት እንዳይሆን መጠ ሁለተኛው አንድ ወንድ ልጅ በአንቺ ፍቅር ተረቶ እንዲኖር የሚያደርገው አንቺ እሱ ላይ ያለሽ እምነት ነው። እንደምታፈቅሪው ስታሳይው ነው። ፍቅርሽ ነው ደግሞ የሚነግረው አይደለ? ለእሱ ያለሽን እምነት። ምክንያቱም ዛሬ ባይቀየር ነገ ሊቀየር እንደሚችል ስትታገሺው ነው። በይቅርታ ፍቅራችሁን ማሳደግ እንደምትችሉ፣ ዛሬ ያጠፋው ነገር ወይም ዛሬ ያለው ማንነቱ ነገ ላይ አብሮት የማይኖር የሚሻሻል ያለው economical status ኡ ሊሆን ይችላል፣ ያለበት ደረጃ ሊሆን ይችላል፣ የትኛውንም አይነት position ላይ ሊሆን ይችላል። አሁን ላይ ግን ይሄ ማንነቱ አብሮት እንደማይኖር ሁሌም ቢሆን ከጎኑ በመሆን ስታሳውቂው ነው። እሱ ላይ ማመንሽ ብቻ አይደለም፣ እሱ እንደምታምኚው የሚያውቅበት መንገድ፣ እንደምታምኚው ካመነ፣ ያ ማለት ወንድ ልጅ እምነት የሚተረጉመው ካጠገቡ ስትሆኚ ነው። መሄድ እስከሚፈልገው ርቀት አብረሹ እንደምትሆኚ እንዲሰማው ስታደርጊው ያ ስሜት በጣም strong ነው። ከአንቺ ጋር stuck እንዲያደርግ፣ በአንቺ ላይ ተስፋ እንዳይቆርጥ፣ በፍቅራችሁ እንዲያምን፣ ነገ የሁለታችሁ እንደሆነ በእርግጠኝነት ከተሰማው ምንም አይነት ነገር ይቀይራል። ያ ማለት በፍቅርሽ ይወድቃል። ከአንቺ ጋር መገንባት የሚፈልገው ህይወትን ነው እንጂ በፍጹም ይሄ ምንድን ነው የፍቅር ታሪክ መስራትና የመኖርን ታሪክ መስራት ልዩነት አለው። ፍቅሬ እንደዚህ እንደዚህ ነበር፣ ፍቅረኛዬ እንደዚህ ምናምን ብለሽ ታወሪያለሽ። ግን ከእሱ ጋር ህይወትን፣ ኑሮን፣ ቤትን መገንባት ታስተምሪዋለሽ። በቃ በእንደዚህ አይነት መንገድ ነው ይህንን እንዲቀበልሽ ደግሞ ማድረግ የምትችይው አንቺ ነሽ። ምን ስታደርጊ? በራስሽ ስታምኚ፣ ስትተማመኝ ነው። በራሷ የምታምንና የምትተማመን ሴት ናት እነዚህን ነገሮች ስታደርግ በቀላሉ ተቀባይነት የምታገኘው። በራስሽ ማትተማመኝ፣ እሱን የምትፈልጊበት የሆነ የጥቅም መንገድ እንዳለ፣ ዛሬ ምንም ባይኖረ ነገ ይኖረናል እያልሽ ግን የነገውን ነገ መድረስ እንደሚችል ስላወቅሽ ብቻ አብረሽ እንደዚህ አይነት ነገር አይሰራም። እሺ፣ በቀላሉ ግን ያለበት status እሱን እንደማይመጥነው በማመን፣ ቢወድቅ ቢነሳ አብረሹ በመሆን ግን ታሳምኘዋለሽም እንዲቀበልሽም ታደርጊዋለሽ። ሶስተኛው በፍጹም ከራስሽ በላይ እንደማትወጂው እንዲያቅ ማድረግ መቻል አለብሽ። ከራስሽ በላይ እንደምትወጂው ከተሰማው፣ ካወቀ፣ በዛ መንገድ ይዘሽው የምትሄጂ ከሆነ የትም አታደርሺው ግንኙነታችሁን። ለአንቺ ያለውን ስሜት በጊዜያዊነት ብቻ ነው የምታቆየው። ለራስሽ ግን ሁሌም ቅድሚያ የምትሰጪ ከሆነ፣ ከአንቺ ቀጥሎ እሱ እንደሚመጣ፣ ከሱ ቀጥሎ ለሱ ያለሽ ስሜት እንደሚመጣ፣ ምክንያቱም ሰው ነው፣ በሰውነቱ እንደወደድሽው፣ በማንነቱ እንደወደድሽው፣ then ደግሞ በዛ ምክንያት ለሱ ያዳበርሽው ፍቅር ከሱ ጋር እንዲያቆይሽ ነው እንዲሰማው ማድረግ ያለብሽ። የሆነ ግጭት ሲፈጠር ባለማልቀስ፣ አንተን ካጣው እኔ እንደዚህ ሆናለሁ እያልሽ ባለማውራት፣ ስሜታዊነትን፣ በቃ ስሜታዊ ሴት መሆንሽን እንዲያውቅ ማድረግ የለብሽም። በፍጹም ነው ምልሽ። አንድ ወንድ ልጅ ህይወትሽ ውስጥ ያለው ሁሌ ምልሻለው ስለመፈለግሽው ነው እንጂ የግዴታ እንደ መድኃኒትነት የምትወስጂው ሰው ስላልሆነ። የፍቅር ስሜት ከባድ ነው፣ ግን እመኚ የሚያልፍ ነገር ነው። የአንቺን ጥንካሬ፣ የአንቺን አመለካከትና አንቺ ያመንሽበትን ነገር ነው ውስጥሽ የሚያምነው እንጂ ሌላ ታሪክ የለውም። ህይወትሽ ውስጥ ሲኖር ራሱ ይሄ ሰው ሲቆይ በመጀመሪያ ደረጃ አንቺ በምትፈልጊው ወይም አንቺ የሚገባሽን ነገር እያገኘሽ እንደሆነ እርግጠኛ ካልሆንሽ ይሄን ሁሉ energy ራሱ ማውጣት አይጠበቅብሽም። እሱን የመደገፍ፣ እሱን አንቺ ውስጥ ለማቆየት ትንሽም ቢሆን fight ለማድረግ መጣር አይጠበቅብሽም። ግን በእርግጠኝነት የምነግርሽ ከአንቺ ቀጥሎ ለአንቺ ያለሽን ነገር ከሰጠሽው ያያል። ማንም ሰው ስታንዳርድ ካለው ሰው፣ ለራሱ ፍቅር ካለው ሰው፣ በራሱ ደስተኛ ከሆነ ሰው፣ ራሱን ከሚወድ ከሚያከብር ሰው ጋር መቆየት የማይፈልግ፣ ለዛ ሰው ደግሞ ሲል አሁን እነዚህ ማንነቶች ከሌሉት ሊቀይር ሊያመጣ፣ ከሚያከብረው ጋር ተከባብሮ ደስተኛ ከሆነ ሰው ጋር ደስታን share አድርጎ መኖር የማይፈልግ የለም። ሁሉም ሰው የሚለፋው እነዚህ ነገሮች ለማግኘት ነው። ስለዚህ ከሰጠሽው ይሄንን የምትሰጪው ደግሞ ከራስሽ ቀጥሎ እንደሆነ feel፣ ምክንያቱም አንዳንዴ ስንጓጓ፣ በጣም መለማመጥ ስናበዛ፣ ያለ እናንተ ምናምን ስንል ራሳችንን የረሳናል ስለሚመስላቸው ነው። ስለዚህ እዚህ ነገርሽ ላይ ጠንቃቃ ከሆንሽ lifetime ኡን በፍቅርሽ ይረታል። እመኚኝ። ከሄደም ያን ያህል big deal አይደለም፣ ይሂድ። ይሄንን ያየ ይመጣል። አራተኛ፣ ከሱ የምትጠብቂው ነገር እንደሌለ ሊያይ ነው የሚገባው። አንድ ወንድ ልጅ ህይወትሽ ውስጥ ሲመጣ ከሱ የምትጠብቂው ስልሽ ገንዘብ ምናምን ብቻ አይደለም። ሲጀመር ይሄ ነው mindset ኣቸው። ሴት ልጅ ገንዘብ፣ መኪና፣ ቤት ትወዳለች ምናምን የሚለው አመለካከታቸው ልክ ነው። እነሱ ይሄንን ነገር ከማመናቸው የተነሳ እኛም አሁን አንዳንድ ሴቶች እንደሆኑ ያመንን ይመስለኛል። ፍቅር ከሌለ፣ ገንዘብ ከሌለው ምናምን ማለት የጀመረች ሴት አለች። እሷ ትበል እንጂ ውሸት ነው። ስናፈቅር እነዚህ ነገሮች ዋጋ እንደሌላቸው እኛም እነሱም እናውቃለን። ካፈቀርሽው፣ ከወደድሽው ከሱ ጋር የምትሆኝበት ምክንያቱ ብቸኛው የምትፈልጊው ነገር፣ አሁንም ይህን ቪዲዮ የምታይበት ምክንያት ጊዜውን፣ attention ኑን እና የወደፊት የሚባለውን ህይወት ከሰጠኝ ብለሽ ነው አይደለ? እንዴት አርጌ የሚለውን ለመመለስ ነው እንጂ ያን ያህል ህይወት ቀያሪ ሰው ወይም እሱ ከሌለ የምትሞቺ ሰው ሆነሽ አይደለም። ይሄን እናውቀዋለን። ስለዚህ ከሱ ማትጠብቂ ሰው ስልሽ ደስታሽን ከሱ እንዳትጠብቂ፣ ደስተኛ ያደርገኛል ህይወቴ፣ ደስተኛ ልትሆኚ ትችያለሽ በሱ ግን ደስታሽን ሊሰጥሽ አይችልም። ደስተኛ በራስሽ መሆን መለማመድ መቻል፣ financially ም በራስሽ የምትችይ፣ ራስሽን የቻልሽ፣ ለመዝናናትም ሆነ ራስሽ ላይ invest ለማድረግ ከሱ ማትጠብቂ መሆኑን ሊያይ ይገባል። እነዚህን ነገሮች ነው በዚህ ዘመን እነሱ እየፈለጉ ያሉት። ይሄ እያሰበ ያለው ገንዘብ ትወዳለች፣ መኪና የሚለውን ነገር እንዲቀይር አይቶሽ ከመጣ በኋላ የወደደሽ part ትክክለኛ ሴት እንደመረጠ እንዲያስብ ነው እንጂ ማድረግ ያለብሽ። ምንም ይዞ ይምጣ እሱ በዛ ሊደልልሽ እንኳን ሲሞክር እዛው ጥግህን ያዝ፣ ይሄንን ነገርህን ይዘ ትክክለኛ መንገድ ከፈለግክ ከኔ ጋር መፈልገው ጊዜህን፣ attention ን፣ ፍቅርህን ነው። ስጦታ ይስጥሽ፣ ይጋብዝሽ፣ ጥሩ ቦታ ወስዶ ያዝናናሽ። እሱ አይደለም ችግሬ፣ በፍቃዱ ያድርገው። ግን እነዛን ነገር ብቻ እንደምትወጂ እንዲሰማው አታድርግ። ያንን ሲያደርግልሽ አንቺ ማድረግ የምትችይ ሰው እንደሆንሽ አሳይው። ካላሳየሽው ይሄንን ከሱ ምንም አትጠብቂ። ከስሜት አንስቶ እስከ financial በብዙ ነገር በመደጋገፍም ቢሆን ከፍቅር ውጪ ከሱ ጋር በመደጋገፍ የምታቆሚ ቤትም ሆነ ማንነት እንደሌለሽ እንዲያይ ስታደርጊ ወንድ ልጅ ከአንቺ ጋር ይቆያል። ምን ሆኖ? እጅ ሰጥቶ ተማርኮ። አምስተኛው አንድ ወንድ ልጅ ሊያቅ የሚገባው lifetime ኡን በአንቺ ፍቅር ተረቶ ተማርኮብሽ እጅ ሰጥቶ ከአንቺ ጋር እንዲቆይ ከሌላ ከአንቺ ጋር ካለው ግንኙነት ውጪ በ life ውስጥ ካሉ relationship ኦች ውስጥ እንደማትገቢ ጣልቃ ሊያቅ ይገባል፣ ሊያይ ይገባል፣ ሊረዳ ይገባል። ወንዶች ከኛ ጋር የሚገቡበት የፍቅር ግንኙነት ወደ መጨረሻው አካባቢ ሲያምኑት ልክ ሲቀየሩ ነው መጀመሪያ የሚሰጡት እንጂ እመኚኝ ከጓደኛው ጋር፣ ከቤተሰቡ ጋር፣ ከእናቱ ጋር፣ ከስራው ጋር ወይም ከሚወደው even ኳስ ለምን አይሆንም ከሱ ጋር ያለውን relationship ከኔ ጋር ካለው ያስበልጣል ብለሽ ካመንሽ ይሄ የመጀመሪያው ስህተትሽ ነው። ሊያስበልጥ ይችላል። ያስበልጥ፣ እሱ በጣም ጥሩ ነገር ነው። ምክንያቱም ሲወዱ መጀመሪያ አካባቢ ላይ ካመነ ካፈቀረሽ በተለይ ሲመጣ ያየው ምክንያት ደግሞ stuck እንዲያደርግ ሊያጣሽ ካልፈለገ ወይም ሊያጣሽ ካቆየ ቅድሚያ ሊያመጣቸው ይችላል። ግን እዛ ቅድሚያ ሰጥቶሽ እንዲቆይ ከፈለግሽ interfere አታርጊ። ኳስ የሚወድ ከሆነ እንዲያይ ልቀቂ። ከጓደኞቹ ጋር ጥሩ ጊዜ እንዲያሳልፍ push አርጊው እንደሆነ ከቻልሽ ማለት ነው። ከእናቱ ጋር ያለው relationship ከኔ ያስበለጥክ ብለሽ አትጨቃጨቂው። ለቤተሰቦቹ የሚያደርገው ነገር አይከንክንሽ። እነዚህን ነገሮች ውስጥ ጣልቃ እንደማትገቢ በአይኑ ሲያይ ነው ወንድ ልጅ ለአንቺ ብሎ መቀየር የሚጀምረው። ለአንቺ ብሎ አንቺ የምጠያቸውን አሁን ኳስ እንዲያይ ማፈልግ ትቶ ሊመጣ ይችላል። እመኚ ግን ስታከብሪለት፣ እነዚህን ነገሮች ስትወጂለት፣ ስትጠነቀቂለትና ጣልቃ ሳትገቢ እሱ እንዲወስን እድሉን ስትሰጪው ውሳኔው በትክክል አንቺን የሚያስደስት ነው የሚሆነው። ምክንያቱም ካላስደሰተሽ የሚያስደስትሽ እንደሚመጣ ያልቃል የሆነ ቃል። አንቺ ይሄ ተራ ነገር እኮ ነው ማድረግ። ልትናደጂ ልታዝኚ ትችያለሽ። የምትቀይሪው ነገር ግን የለም ስለተጣላሽ ወይም ጣልቃ ስለገባሽ። እንደውም ከአንቺ ጋር ያለውን ያላላና ከእነሱ ጋር ያለውን ያጠብቃል። በአንቺ ተረቶ እንዲቆይ፣ እንደ ተረታ እንዲኖር፣ እንዲቀየር ከፈለግሽ በሌላ ጉዳዮቹ specially ደግሞ በማያገባሽ ጣልቃ አትግቢ። በሀሳቤ ከተስማማችሁትና ከወደዳችሁት በ like አሳውቁኝ። ለሌሎች እህቶቼ ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።